ጤና ይስጥልን የተወደዳችሁ የዝግጅታችን ተከታታዮች፣ ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሳምንታዊው የአርሂቡ ዝግጅታችን ነው። መሳይ ወንድሜነህ ነኝ። እንደተለመደው ለዛሬም እዚህ ስቱዲዮ የጋበዝነው እንግዳ አለ። ቆይታውን ከኛ ጋር ያደርጋል። ደራሲ ነው፣ ጸሐፌ ተውኔት፣ አዘጋጅ፣ ተዋናይ፣ ሌሎችም ሙያዎች ይሰጡት ከተባለ ሊጨመር የሚችል የብዙ ነገሮች ባለቤት የሆነ በቴሌቪዥን ድራማ፣ በራዲዮ ድራማ፣ በመድረክ ቲያትር በጣም በርከት ያሉ ስራዎችን ለአመታት እየሰራ ሙያተኛ ከኛ ጋር ቆይታ ያደርጋል። ስቱዲዮ ተገኝቷል። አርቲስት የሚለውን የማጠቃለያ ማዕረግ ልጠቀምና በቀጥታ ወደ እንግዳ ልምራችሁ። አርቲስት ኃይሉ እንደምን አለህ? ሰላም ነው?
ጤና ይስጥልኝ። እንዴት ናችሁ?
ኃይሉ ጸጋዬ ከኛ ጋር ቆይታ ያደርጋል በዛሬው የአርሂቡ ዝግጅታችን። እንኳን ደህና መጣህ ብዬ ስጀምር ለመጀመሪያ ጊዜ የያኔው የኢትዮጵያ ሬዲዮ የአሁኑ ኢቢሲ ጋር የተዋወቅክበትን አጋጣሚ ወደኋላ መለስ ብለን እናስታውስ።
Wow፣ ስንት በጣም ብዙ ዓመት ነው ወደኋላ የምንመለሰው። ሶስተኛ ዓመት የዩኒቨርሲቲ ተማሪ እያለሁ ነው። ይህን ብዙ ጊዜ ተርኬዋለሁ እና ሶስተኛ ዓመት የዩኒቨርሲቲ ተማሪ እያለሁ የዘውገ በሽታ የሚል የሬዲዮ play ጻፍኩ። እሱን ጽፌ ይዤ ያኔ ታምራት አሰፋ እንትን ቅዳሜ ምሽት የኪነ ጥበባት ፕሮግራም የሚባል ነበር። የዛ አዘጋጅ ነበር ከአቶ ኃይሉ ልመንህ ጋራ እና ያገኘሁት ታምራት አሰፋን ነበር፣ ነፍሱን ይማረው፣ እና ለእሱ ነው የሰጠሁት። እና ያኔ ታምራት አልታወቅም፣ ተማሪ ነኝ፣ የ21 ዓመት ልጅ ነኝ።
ሰባዎቹ አጋማሽ ላይ ነው ይሄ።
76 ነው፣ second semester አካባቢ ነው። እና ምክንያት አለ የጻፍኩበት። ዞሮ ዞሮ ኮሜዲ ነው። ተቀበለኝና ያው እሱ produce አደረገው። ዝርዝሩ ሰፊ ነው። የማዘጋጃ ቤት ተዋንያንን እነ አላዛር ሳሙኤልን፣ እነ ሱራፌልን፣ እነ ወለላን ተጠቅሞ ነው የሰራው። በ professional አርቲስቶች ነው የተሰራው እና እንደ professional ደራሲ ለመጀመሪያ ጊዜ የተከፈለኝም በዘውገ በሽታ ነው።
ድርሰቱ የተሰራው።
እሱ ነው ከኢትዮጵያ ሬዲዮ ጋር ያስተዋወቀኝ።
በጣም ደስ ይላል። ከዛ በኋላ ትውውቅህ በጣም የጠበቀ ሆነ።
በጣም
ብዙ ድራማዎች ሰራህ፣ ተከታታይም አጫጭር ድራማዎችም። ግን 1992 አጋማሽ ጀምሮ እስከ 93 አጋማሽ ድረስ ደግሞ ሌላ የበለጠ በሬዲዮ ድራማ ውስጥ አሁን ድረስ ሁሉም ሰው የሚያስታውስህን ድርሰት ይዘህ መጣህ፣ የማዕበል ዋናተኞች።
ትክክል ነው፣
እሱ ነገር ወደ ቴሌቪዥን ሊቀየር ነው የሚል ማስታወቂያም በጄቲቪ ላይ ይመስለኛል እያየን ነውና ስለሱ ፕሮጀክት እናውራ እስቲ።
ትክክል ነው፣ ትክክል ነው። በጄቲቪ ነው።
ወደኋላ ተመልሰህ ትዝታ የምትነግረን ይኖራል። በማዕበል ዋናተኞች
ማዕበል ዋናተኞች በጣም በጣም ብዙ ስለ ትዝታ ለማውራት አይቻልም። ምክንያቱም ምኑን አውርቼ ምኑን እተወዋለሁ። ግን ምንድነው መሰለህ፣ በሬዲዮ ካስተላለፍኩት በኋላ ሰዎች የተቆጡብኝም ሰዎች ነበሩ፣ የተናደዱ፣ ያው የጽሁፍ መጨረሻ አፈጻጸም፣ እነሱም ስነ ጽሁፉ ድራማ ገብቷቸው ይቅርታ ካረጉልኝ በኋላ አብዛኛው ሰው በሚያገኘኝ አጋጣሚ ሁሉ ወደ ቴሌቪዥን ድራማነት እንድቀይርለት፣ አንዳንዱ ፊልም ብታደርግልን ይላል።
አጨራረሱ
የቴክኒኩ የ50 ሳምንት የሬዲዮ ድራማ ፊልም ሊሆን አይችልም። Technically possible አይደለም። ስለዚህ የቴሌቪዥን ድራማ አድርግልን እያሉ በጣም ብዙ ሰው ይጠይቀኛል። እና እንደዚህ ከጊዜ ጊዜ ሲንከባለል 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 ዛሬ ላይ ደርሶ ይኸው አሁን ተጀምሯል በቃ እና በቴሌቪዥን በተከታታይ ድራማነት ይቀርባል።
ብዙ ሰው ያው የራዲዮ ድራማ ስንሰማ ወደ ጭንቅላታችን የሚመጣ ነገር አለ። የራዲዮ ድራማ ስንሰማ ከምንሰማው የተዋንያኑ ድምፅና ከታሪኩ ፍሰት ከገጸ ባህሪያቱ አሳሳል ጋር አያይዘን ሰዎቹን እንስላለን። በመልክ በሀሳባችን እንስልና ለምሳሌ ጌት የተባለውን ገጸ ባህሪ ጭንቅላቴ ውስጥ እኔ አሁን ድረስ አለ፣ ምን አይነት ገጸ ባህሪ እንደሆነ መልኩ፣ ቁመቱ፣ ሁሉም ነገር እና ያንን የሰውን የራዲዮ ግምት የገጸ ባህሪ ግምት ቴሌቪዥን ላይ ሲመጣ እናንተ የምታስቧቸው ገጸ ባህሪያት ናቸው የሚሰሩትና ምናልባት ይጋጫል የሚል ስጋት አልፈጠረባችሁም?
አዎ አዎ፣ exactly፣ ትክክል። አልፈጠረብኝም። ይሄ እንዲሆን የምፈልገው የራሱን ባህሪ እንዲይዝ ነው። የማዕበል ዋናተኞች የቴሌቪዥን ድራማ የራሱን ባህሪ እንዲይዝ ነው እንጂ በሬዲዮ ስንሰማው የነበረውን አይነት እንዲሆን አይደለም የምፈልገው። Of course ቃለ ተውኔቱ ያው ነው። በርካታ ነገሮች ተጨምረዋል። በሬዲዮ የማይቻሉ የነበሩ ነገሮች በቴሌቪዥን እንዲመጡ ተደርገዋል። ግን ጌትን ሲያስቡ እኔ የተጫወትኩትን ኤፍሬምን ሲያስቡ ሽመልስ አበራን፣ እጹብን ሲያስቡ መስታወትን፣ ማርሸትን ሲያስቡ ኤልሳቤጥ መላኩን እንዲያስቡ አይደለም አሁን የምፈልገው።
ኤልሳቤጥን።
እነኚህ ሌሎች ናቸው። ማዕበል ዋናተኞች በቴሌቪዥን ድራማ ከሌላ perspective ማለት ነው። እንደዚህ ነው እንዲታይ።
ስለዚህ አንተን አናይም፣ ሽመልስን አናይም፣ መስታወትን አናይም፣ ኤልሳቤጥ የለችም።
በፍጹም በፍጹም አየለችም። ማናችንም የሚገርም ነገር በሬዲዮ ላይ ከሰሩት ውስጥ አሁን የማውቀው የምትሳተፈው ወለላ አሰፋ ብቻ ናት። ማንም ያንን ነው እዛ ነው።
ያንኑ ገጸ ባህሪ ይዛ ነው። እሱ እንኳን ይመስላል ወደ ሌላ ገጸ ባህሪ እንደው ይህ እንኳን ወደ ቴሌቪዥን ቢባል ብዙም አይጎረብጥም፣ እንዳለ ከነ ግሬሱ መሄድ የሚችል ይመስለኛል።
አዎ አዎ፣ አይጎርብትም። Exactly.
መቼ ነው የማዕበል ዋናተኞች በቴሌቪዥን የሚጀምረው ታዲያ?
አሁን ቅርብ ጊዜ ይጀምራል። ሀሳባችን ጥቅምት ሶስተኛው ሳምንት አካባቢ ለመልቀቅ ነበር፣ ግን አንዳንድ የምንዘጋጅባቸው ነገሮች ስላሉ ጥቅምት መጨረሻ ወይም ህዳር መጀመሪያ ላይ launch እናደርጋለን።
ስለ ኃይሉ ባህሪ እናውራ። የፍቅር ጣዖቶች የተሰኘ ድራማ ጀመረ፣ በቴሌቪዥን ተቋረጠበት። ሞጋቾች የተሰኘ የቴሌቪዥን ድራማ ጀመረ በመቅዲ ፕሮዳክሽን አብሮ መስራት፣ ከዛ መቀጠል አልቻለም፣ ተቋረጠበት። ሌላ ምንድን ነበር እንደዚሁ ብቻ ከኃይሉ ባህሪ ጋር የተገናኘ ነው ወይስ ኃይሉ የሚሰራበት አካባቢ አይመቸውም? ጀምሮ ማቋረጥ እና ከባህሪ ጋር በተገናኘ ሰዎች የሚያነሷቸው ነገሮች ስላሉ።
ምንድን ነው መሰለህ፣ አሁን ኢትዮጵያ ውስጥ ወደድክም ጠላህም ብዙ ተውኔቶችን የጻፍኩት እኔ ነኝ። በጣም በጣም ብዙ ተውኔቶችን ለሬዲዮ፣ ለቴሌቪዥን እና ለመድረክ ባለፉት 30 ዓመታት በርካታ ተውኔቶችን የጻፍኩት፣ እነኛ ደግሞ technical ብቃት ያላቸው፣ የሚያስተላልፉት መልእክት ጥብቅነት ያለው እጅግ ብዙ ድራማዎች ነው በሬዲዮና በቴሌቪዥን በመድረክ ያስተላለፍኩት።
መድረክ
የማቋርጥባቸው case ኦች አሉ። አንድ ነገር እኔ ምንድነው መሰለህ in principle የግድ ካልሆነ አልልም፣ የግድ ካልሆነ አልልም። በቃ ያ ነገር የማይቻል ከሆነ፣ አብሬ መሄድ የማልችል ከሆነ አቆመዋለሁ። ግን እዚህ ላይ ምን አለ መሰለህ፣ ለምሳሌ የፍቅር ጣዖቶችን እኔ እንዴት ኃላፊ ልሆን እችላለሁ? 6 ሳምንት እንግዲህ ሀረገወይን አሰፋ፣ አለማየሁ ታደሰ፣ ስዩም ተፈራ፣ አስታጥቃቸው ይሁን በጣም በርካታ ሰዎች የተጫወቱበት ነው። የፍቅር ጣዖቶች ለ6 ሳምንት ነው የተላለፈው በቴሌቪዥን። ትልቁ የኢትዮጵያ serial ድራማ ነበር የሚሆነው ለወቅቱ። ወደ ከ40 እስከ 50 ሳምንት ልሰራው የተዘጋጀ አለ።
ያሰብከው ነበር።
አሁን ዛሬ ድረስ አለ script ኡና።
ስክሪፕቱ አለ።
አዎ። እና all of a sudden የኢትዮጵያ ቴሌቪዥን አቋረጠው። ምክንያቱን እንኳን አልገለጹልኝም በአግባቡ። ስለዚህ በዛን ወቅት ደግሞ የግል ጋዜጦች ነበሩ አይደል? ብዙ፣ በጣም ብዙ፣ በጣም ብዙ።
ብዙ ነበሩ።
እና ይመጣሉ፣ ይጠይቁኛል። ምንድን ነው ምክንያቱ? አላቅም፣ አልነግራችሁም። በአቅም እንኳን አልነግራችሁም ነበር እምላቸው። እና ያንን serial ያቋረጠው የኢትዮጵያ ቴሌቪዥን ነው፣ እኔ አይደለሁም። ምክንያቱ እነሱ ናቸው የሚያውቁት።
መልካም፣ እንመለሳለን። ወደ ሞጋቾችም እንመለሳለን። ተመልካቾች፣ በነገራችሁ ላይ እስካሁን ስታዩት የነበረው የፍቅር ጣዖቶች ሳይሆን ለእረፍት የመጣ ፍቅር የተሰኘው የኃይሉ ጸጋዬ ድርሰት የሆነውን ቲያትር ኃይሉ ራሱ እና ከሌሎች ተዋንያን ጋር ሲተውን ነበረ ስናየው የነበረው። ለነገሩ የባህሪውን ጉዳይ እንመለሳለን፣ ግን ስልክ እንዳለ እየተነገረኝ ነው። ወደ ተመልካች እንሂድና ስንመለስ እንቀጥላለን። Hello፣
Hello፣
ጤና ይስጥልን። ማን እንበል?
ፍቅሬ እባላለሁ ከጎንደር።
ፍቅሬ እንደምን ነህ?
እግዚአብሔር ይመስገን ሰላም ናችሁ?
አለን። ከኃይሉ ጋር ቆይታ እያደረግን ነው። አስተያየት?
አስተያየት ለመስጠት ነው። ኃይሉ ጸጋዬ።
አቤት።
Hello ኃይልሽ፣
አቤት አቤት።
ፍቅሬ እባላለሁ ከጎንደር ነው። ስላገኘሁ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ። እኔም
ጸግሽ፣ እኔ አሁን በህይወቴ ከማደንቃቸው ሰዎች ሁሉ እኔ አንተና አለልኝ መኳንንት በጣም ትለዩብኛላችሁ። ይሄ የግሌ አስተያየት ነው።
Okay፣
Hello።
እየሰማሁ ነው፣ እየሰማሁ ነው።
እና ይኸውልህ የሚገርም ነገር እኔ ያንተ ስራዎች በጣም ሁሌ አሁን የማዕበል ዋናተኞች ሁሌም በቃ በፊልም ቢዘጋጅ እያልኩኝ ሁሌም የምመኘው ነገር የነበረ ነው። እና አሁን ይሄ በቴሌቪዥን በመተላለፉና ሊተላለፍ በመዘጋጀቱ በጣም ደስተኛ ነኝ።
Okay፣
እውነቴን ነው የምልህ። እኔ ምናልባት ላይቻል ይሆናል፣ ግን እኔ እግዚአብሔር ሊያቆየኝ ከሚችለው እድሜ ውስጥ እውነቴን ነው የምልህ ሌላ የምሰጥ ነገር ስለሌለ 4 ዓመት ቀንሶ ሁለቱን ዓመት ለአንተ ሁለቱን ዓመት ላለልኝ መኳንንት ቢሰጥልኝ ደስተኛ ነኝ። ስለ እውነት ነው ኃይልሽ።
በጣም ነው የምወድህ፣ በጣም ነው ማደንቅህ እና ሌላ ምልህ ነገር የለም።
ምን ማለት እንደምችል አላውቅም።
እግዚአብሔር እድሜ ይስጥልኝ፣ ያቆይህ፣ ክብረት ይስጥልኝ።
አሜን። አመሰግናለሁ በጣም።
በጣም እወዳለሁ፣ አደንቅሃለሁ።
እሺ ፍቅሬ፣ በጣም አመሰግናለሁ።
ይሄን ነው ልልህ የምችለው።
በጣም ምን ማለት እንደምችል አላውቅም።
በጣም እናመሰግናለን። ተመልካቾቻችን መደወል ይቻላል። ከኃይሉ ጋር ቆይታችንን እንቀጥላለን።
ወደ ባህሪው ጉዳይ እንምጣ።
እድሜ ያው ቆርጦ ለመስጠቱ ለሚፈልግ አድናቂ አለና እሱ እንመለሳለን። ወደ ባህሪ እንምጣ።
የቀጣዩ ሞጋቾች ነው። ሞጋቾችን ለአንድ ዓመት ያህል ሰርቼዋለሁ። Serial ነው። በጣም በአንዳንድ ጥቃቅን ጉዳዮች ከመቅዲ ጋር ስላልተግባባን ለመለያየት ወሰንን። በመሰረቱ serial ስትሰራ እውነት እንነጋገር ከተባለ አንድ ደራሲ የግድ 10 ዓመት መጻፍ የለበትም። 10 season 20 season መጻፍ የለበትም። ቀላል እኮ ነው። Synopsis ይዘጋጃል፣ treatment ይዘጋጃል። ከዛ ፕሮዲውሰሩ ያንን ነገር ይገዛል፣ right ኡን የራሱ ያደርጋል። እየተቀጣ አሁን ሌሎች serial ኦችን በውጭ ዓለም ብትመለከት እንደሱ ነው፣ ይለያያሉ።
ጸሐፊዎቹ ይለያያሉ።
እኔ ሁለት season ሰርቻለሁ፣ 48 ሳምንት። ስለዚህ በዚህ አጋጣሚ ከመቅዲ ጋር ሳንግባባ እንኳን ብንለያይም እዛ ጋር ባቆምና ሌላ ሰው እንኳን ቢቀጥለውም አግባብነት ያለው ነገር ነው። ከሱ ይልቅ ሌሎች የፊልም ስራዎች አሉ። አንዳንድ ጊዜ
መዘዝን ላመጣ ነበረ።
መዘዝ script ኡን ጨርሻለሁ። Directing ኡን እንግዲህ ከነ ታምሩ ብርሃኑና አለማየሁ ታደሰ ጋር የሰራሁት እና ተስፋለም ታምራት ከነሱ ጋር የሰራሁት ፊልም ነው እና እሱን script ኡን ጨረስኩ። ንግግራችን script ኡን እንድሰራለት ብቻ ነበር። በኋላ ደግሞ በጣም insist አደረገ ዮናስ ፕሮዲውሰሩ እንዳዘጋጅለት። በዝግጅት ወቅት የሚገጥሙ ነገሮች አሉ። በተለይ ለእኔ temperament የማይመቹ አንዱ ጣልቃ ገብነት ነው። ጣልቃ እንዳትገባብኝ እነግርሃለሁ፣ ከገባህ እንጣላለን። ይህን ያህል ግልጽና አጭር ነው። ስራው ሊቋረጥ ይችላል። ገብተዋል። እያስታመምኩ ሽሩሩ እያልኩ የተበላሸ ነገር ይዤ መቅረብ አልፈልግም። አንተ እኔ ስራ ውስጥ የምትገባበት ምክንያት የለም። ስለዚህ ዮናስ ሞድ የከተማዬ ልጅ ነው። ግን አንዳንድ ጊዜ እዚህ production ላይ ስራው ላይ እንደዚህ አይነት ነገር ይሁን ሲለኝ አይ አይሆንም እላለሁ። ያ ነገር እየተካረረ መጣና ለምክትል አዘጋጅቼ ሰርቻለሁ እኮ ዝግጅቱንም የተወሰነ part ሄጃለሁ። በነገር ላይ ታምሩ ብርሃኑ በ acting የተሸለመበት ፊልም ነው። ታምሩ ብርሃኑን ብዙ ያሰራሁት እኔ ነኝ። ቀጥሎ የመጣው ምክትል አዘጋጅ አይደለም፣ የጨረሰው ልጅ አይደለም፣ እኔ ነኝ የሰራሁት እና የዓመቱ ኮከብ ተዋናይ ተብሎ የተመረጠው ታምሩ በመዘዝ ነው። እኔ ደግሞ ታምሩን ብዙ አሰርቼዋለሁ። እሱም ጎበዝ ተዋናይ
ስለዚህ በአንተ መርህ ጣልቃ ሲገባ
ሲገባ ነው እንጂ አለበለዛ ብዙ ስራ የሰራማ በድራማ ከሆነ እስቲ ከኔ በላይ የምትጠቅሰውን አምጣ።
መልካም ተመልካች መስመር ላይ እንዳለ እየተነገረ ነው። ወደዛ እንሄድና ደግሞ ተመልሰን ሌሎች ጉዳዮች እናነሳለን። Hello፣
Hello መስዬ፣ እንደምን አለ?
ጤና ይስጥልን። ማን እንበል?
ዳንኤል ነኝ ታክሲ። እንደምን አለ መሳይ?
ጤና ይስጥልን ዳንኤል፣ እንደምን አለ? ዳንኤል ይባላል። የአዲስ አበባ የታክሲ አሽከርካሪ ነው።
እግዚአብሔር ይመስገን።
በራዲዮ በሙዚቃ ጉዳይ ላይ በምናዘጋጃቸው ፕሮግራሞች ላይ ይደውላል። ስለ ሙዚቃ ጠለቅ ያለ ነገር አለው እና አሁን አንተን ሲያገኘህ አልቻለም፣ ደወለ ወደ ቴሌቪዥን።
Okay፣
ኃይሉ ጸጋዬን አግኘው ዳንኤል።
የጥድ አምባ ሚካኤል ጎምቱ ሙያተኛ ኃይሉ ጸጋዬ እንደምን አለ?
እንደምን ነህ?
እግዚአብሔር ይመስገን። እንግዲህ አንድ ሁለት የሆኑ ጥያቄዎች አሉኝ።
እሺ
የሌሎችን ሰዓት ሳልሻማ ቀጥታ ወደ ጥያቄ ልግባ።
እሺ።
እንግዲህ ቀደም ሲል እንደነገርከን የዩኒቨርሲቲ ተማሪ የሆንክ ነው ለሬዲዮ የሚሆኑ ተውኔቶችን መጻፍ የጀመርከው።
አ
እኔ እንደሆነ በራሴ እንትን ስለው ለሬዲዮ ተውኔት ነፍስ ወደዛ ያደላች ይመስለኛል።
አ
ለምሳሌ ቅድም ስናይ የነበረው ለረፍት የመጣ ፍቅር በ1980ዎቹ ዓመታት ባላንጣዎቹ በሚል ርዕስ ከሬዲዮ ተውኔት ነው ወደ መድረክ ተውኔት ሄደው።
ትክክል ነው፣ ትክክል ነው፣ ልክ ነው።
አልተሳሳትኩም ይመስለኛል ኃይሉ ከነ ፍቃዱ ተክለማርያም ከነ ጀማነሽ አንተም ያለህበት ነበረ
ባላንጣዎቹ ነበር። አዎ አዎ
እና ከዛ ነው ወደ ከሬዲዮ ነው ወደዛ ሄደው እና ሬዲዮ ላይ ከሬዲዮ script ስራ በተጨማሪ ለድምፅ ትልቅ ዋጋ የምትሰጥ ይመስለኛል እና በሬዲዮ የተላለፉ የአንተ ስራዎች ሲነሱ ልክ እንደ color ድምጻቸውም አብሮ ብቅ የሚል ተዋናያኖች አሉ።
አዎ።
ለዚህ ምን ትላለህ ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ በአሁኑ ሰዓት በተለያዩ ቲያትር ቤቶች የተለያዩ ቲያትሮች ለእይታ በቅተው ይታያሉ። የቴክኒክ አካሄዳቸው፣ የሀሳብ ጥንካሬያቸው እኔ አንዳንዶቹ እኔ ጥያቄ ያጭርብኛል። እንደው እኔ አሁን አንድ ጥያቄ የምጠይቅህ አንድ ቲያትር ከ10 ዓመት በላይ በመድረክ መቆየቱ የግድ ተመልካች ስላለው ወይንስ የመድረክ ተውኔት ፈጣሪ ጠፍቶ? ምክንያቱም ከአንድ የእጅ ጣት የማይሞሉ ቲያትር ቤቶች ያሉበት ከተማ ይሄን ያህል ጊዜ መቆየቱ ሌሎቹ script ኦች በ shelf ላይ ተደርድረው እንዲቆለፉ አያደርግም የሚል ጥያቄ ነው ያለኝ። እነዚህን ከመለስክልኝ በቂ ነው። እንግዲህ መልካም ስራ ሰርተህ ቀሪውንም እድሜ የተሻለ ነገር የምናይበት ጊዜ እንዲሆን ከልብ እመኛለሁ። ኃይልሻ አመሰግናለሁ።
አመሰግናለሁ ዳኒ።
ዳንኤል ከልብ እናመሰግናለን። ከአዲስ አበባ እረፍት ላይ ትመስለኛለህ ዛሬ ታክሲ ስራ እየሰራህ ቴሌቪዥን መቼም ማየት አይቻልም።
አመሰግናለሁ።
እናመሰግናለን። የሁለተኛውን ጥያቄ መለሳለሁ። ወደ መጀመሪያው ጥያቄ ልውሰድና ዳንኤል ያነሳውን ጥያቄ በዛው ተናግረ ነው እንለፍ። የማዕበል ዋናተኞች ላይ ያንተ ድምፅ፣ የሽመልስ ድምፅ፣ የኤልሳቤጥ እና የእጹብ ድንቅ ወይም ደግሞ የመስታወት አራጋው ድምፅ ሁላችንም ጭንቅላት ውስጥ ያለ ነው።
ኧረ ብዙ ነው። የጌታሁን ሰለሞን ድምፅ፣
የጌታሁን ሰለሞንም ሀኒባል የተሰኘው ገጸ ባህሪ ማለት ነው። እና ያው እዛ ላይ ናኒም እና ዳንኤል የሚባል የእኛ ባልደረባ አብሮህ እንደነበረ ዳንኤል አያሌው ነው የማዕበል ዋናተኞችን ስትቀርጹ እና የተዋናይ ምርጫ በተለይ ለሬዲዮ ሲሆን የሚከናወነው ባንተ ነው የተዋንያኖቹ ምርጫ እና ምንድን ነው ከግምት የምታስገባው ከገጸ ባህሪያቱ ጋር ስታያይዛቸው ለሬዲዮ ነው እና የሚመጣው ነገር እየው
ናኒ ስራ ሰው ናኒ፣ ኦ ዳኒ፣ አዎ አዎ አዎ፣ በእኔ ነው 100%። ያው ቀደም ብሎ ዳኒ እንዳነሳው ነው፣ ደሜ ውስጥ ያለ ነገር ነው። እውነቱን ነው። እኔ ሁልጊዜ በቃ ሰዎች ሲያወሩ ድምፃቸውን ነው የምሰማው እና ይሄ to the extent ይሄኛው ለዜና አሪፍ ነው ድምፁ፣ ይሄ ሪፖርታጅ አይነት ነገር እና በጣም በቀላሉ ነው identify የማደርገው እና ምርጫውን የማካሂደው እኔ ነኝ።
የኔን ድምፅ ትነግረኛለህ በኋላ
ለምን? አንደኛ በ professional ቲያትር ቤቶች ያሉትን ተዋንያን በሙሉ አውቃቸዋለሁ። ሁለተኛ አዳዲስ የሚመጡትን ራሴ train ማድረጋቸው አሉ። ስለዚህ ጆሮ ያስፈልጋል። የሬዲዮ ድራማ direct ለማድረግ፣ produce ለማድረግ በጣም ጆሮ ያስፈልጋል። መስማት፣ ድምፅ መስማት፣ ልዩነቱን ተመሳሳይነቱን አበጥሮ የማወቅ ነገር ይፈልጋል እና ሬዲዮ ድራማ ላይ እኔ ተዋንያኑን በሙሉ cast ማድርገው ከመጀመሪያ እስከ መጨረሻ። አሁን ለምሳሌ በፋና ብሮድካስቲንግ ኮርፖሬት የደወል ድምፆች የሚል ድራማዬ ከ3 ዓመት ከ6 ወር ሆኖታል። 3 ዓመት ከ6 ወር እንደዚህ አካባቢ ሆኖታል። Cast ማድርገው እኔ ነኝ። ይሄ በስምምነት ነው ከሰዎቹ ጋር። ምክንያቱም የሚተረጉምልኝን ሰው፣ ያን የምፈልገውን character የሚተረጉምልኝን ሰው ማውቀው እኔ ነኝ። ሌላው አያውቅም ማለት ሳይሆን ሌላው ሰው አያውቀው ማለት አዎ ለእኔ በጣም ይቀርባል እና ድምፅ መስማት።
ይበልጥ በድምፅ ነው ያንን ደግሞ የምትመዝነው ማለት ነው።
አዎ አዎ አዎ
በዛ ሰው ድምፅ ነው። ምክንያቱም ሬዲዮ ስለሆነ አቋሙ ወይ መልኩ ምንም የሚሰራው ነገር የለም።
exactly። እና የአጨዋወት ብቃትም ወሳኝነት አለው። ለምሳሌ ፍቃዱ ተክለማርያምን ወይም ጀማነሽ ሰለሞንን፣ ሽመልስ አበራን ወይም ኤልሳቤጥ መላኩን፣ መስታወት ስትመርጥ ከድምፃቸው ውበት፣ ጥንካሬ፣ እንደ ልባቸው የማዘዝ ችሎታ ጋራ፣ የአጨዋወት የትወና ችሎታ ጋራ አብረህ ማሰብ መቻል አለብህ።
አብሮ የድራማ ጊዜ ያኔ 80ዎቹ አጋማሽ ወዲህ በተለይ እኔ ምናልባት ያኔ በጣም ሬዲዮ መስማት የጀመርኩበት ጊዜ ስለሆነ ሊሆን ይችላል። በኢትዮጵያ ሬዲዮ ብቸኛው የሬዲዮ ጣቢያም ስለሆነ ግን በተገኘው አጋጣሚ ድራማዎች ይቀርቡ ነበር። የወጣቶች ፕሮግራም ድራማ ነበረው፣ የጥበባት ምሽት ድራማ ነበረው፣ ቅዳሜ ድራማ ነበረው፣ እሁድ ድራማ ነበረው፣ ግብርና ሳይቀር ድራማ ነበረው እና ያኔ ጭውውቶች፣ አዎ እንደዛ አይነት ነገሮች ነበሩ።
አዎ ያው ድራማ ባይሆን ጭውውቶች፣ skit ኦች አሉ። አዎ ድራማ መሰል ነገሮች አሉ። አዎ አዎ
አጫጭር ጭውውቶች እና ድራማዎች ይቀርቡ ነበር እና
አዎ
ያ ጊዜ የሬዲዮ ድራማ ጊዜ fade እያደረገ ወይም እየጠፋ እየቀነሰ መጣ የሚሉ ሰዎች አሉ። አንተ ደግሞ ለ3 ዓመት ከ6 ወር በላይ ድራማ አሁንም እያቀረብክ ትገኛለህ በፋና።
ያው እኔው ነኝ። በ80ው እኮ የነበርኩት እኔው ነኝ ማለት አሉ ተዋንያን ማለት ደራሲያን ነበሩ።
እንደው ዝም ብለህ ስታየው
80ዎቹ አጋማሽ ላይ ጥሩ ጥሩ ተውኔቶችን ይጽፉ የነበሩ ሰዎች አሉ እኮ፣ እነ ሰለሞን አለሙ፣ የእነ አብዬ ዘርጋው ቤተሰብ፣ አብርሃም ንግዞ ምናምን ተከታታይ ድራማዎች፣ እነ ተፈሪ አለሙ፣
መስፍን
እነ መስፍን ቅዳሜ መዝናኛ ላይ ነበር ይመስለኛል።
መስፍን
የልደት ጧፍ የሚባል እሑድ ጠዋት ላይ ከአንተ በኋላ ከአንተ በፊት አዲስም እንደዛው።
አዲስ ገብረ ማርያም፣ አዲስ ገብረ ማርያም እሱ ነው። የልደት ጧፍ የአዲስ ገብረ ማርያም ይመስለኛል። I don't know, you can check it። ግን 90 ዓመተ ምህረት ነው የቀረበው አስታውሳለሁ። እሱ 90 I'm not sure እና I don't know።
መስፍን ይመስለኛል እስካስታውሰው ድረስ መስፍን ነው። እሺ።
እና ጥሩ ጥሩ play ዎች በ80ዎቹም ውስጥ የሚጽፉ ነበሩ። ያው ጎልብቶ ያለመሄድ ችግር አለ። አንደኛ ቴክኒኩን ለመማር ፍቃደኝነቱ ብዙ የለም ይመስለኛል በተውኔት ተማሪዎች ዘንድ፣ ከአዲስ አበባ ዩኒቨርሲቲ የሚወጡት ከሌላም ቦታ የሚመጡት እንደኛ ታግለው፣ እኔ ከዲግሪ በኋላ ማለት ነው በርካታ መጽሐፍት አንብቤ በርካታ የሬዲዮ ድራማዎችን የቢቢሲ production በተለይ African BBC ፕሮግራሞች ነበሩና እነሱን እያዳመጥኩ መጽሐፍቱን እያነበብኩ ነው skill ኡን ያዳበርኩት እንጂ ዩኒቨርሲቲ በተማርኩት ብቻ አይደለም። So የፍራንክ ጥቅምም ደግሞ አያስገኝም። አንዱ ትልቁ ችግር ይሄ ነው፣ ደራሲያኑን የሚገፋቸው ነገር። ለምሳሌ እኔ የማዕበል ዋናተኞችን ስሰራ ጽፌ ተጫውቼ ዳንኤል አያሌው በሌለባቸው ወራቶች አዘጋጅቼ ጠቅላላ የተከፈለኝ 10,000 ብር ነው ለ50 ሳምንት፣ can you believe this? እና ገንዘቡም ይገፋቸዋል። እኔ የራሴ principle ኦች አሉኝ። እኔ ያስተማረኝን ህዝብ መክፈል አለብኝ እዳ። የተማርኩት ድራማ ነው። ሐኪም ብሆን አክማለሁ፣ አየህ፣ ኢንጂነር ብሆን እገነባለሁ ምናምን። ግን ድራማ ስለተማርኩ በዛ በሙያዬ እኔ እናትና አባቴ ብቻ አይደሉም ያስተማሩኝ፣ ድፍን የኢትዮጵያ ህዝብ ነው ያስተማረኝ። ስለዚህ መክፈል አለብኝ የሚል ነገር ከልጅነት ጀምሮ አቋም ስለነበረኝ የገንዘቡ ማነስ አይሰማኝም ነበር እና በ devotion ነው የምሰራው።
በብዛት የምታመርተው በዛ ምክንያት ነው።
በዛ ምክንያት ነው እንጂ በደቂቃ እኮ የሚከፈልህ ለድርሰት 2 ብር ነው።
መልካም።
30 ደቂቃ ድራማ ሰርተህ 60 ብር ነው የሚከፈልህ። ከዛ ላይ ግብር ይቆረጣል። እንደዚህ ያለ እና
እሺ እንመለሳለን። የዳንኤልን ሌላ ጥያቄም እንደዚሁ እናነሳለን። ሌላ ተመልካች መስመር ላይ ስላለ ነው። Hello፣
Hello፣
ጤና ይስጥልን። ማን እንበል?
ጤና ይስጥልኝ። ሙሉ ሰለሞን ነኝ።
ከየት ነው የምትደውልልን?
ኧረ ወይዘሮ ሙሉ ሰለሞን መሰለች፣ ልክ ነኝ?
Hello፣ እንዲ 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 ወይዘሮ ሙሉ እንደምን ነሽ?
አዎ አዎ፣ ጤና ይስጥልኝ።
ጤና ይስጥልን፣ ጤና ይስጥልን።
እንደምናችሁ?
ሙሉዬ ያው ከመቀመጫችን ከፍ ብለናል። እንደምን ነሽልኝ?
ሰላም ናችሁ? እንዴት ናችሁ?
ደህና ነን አለን።
ደህና ነሽ ወይ?
ከኃይሉ ጋር ቆይታ እያደረግን ነው።
አዎ፣ እኔም ይሄንን ስላየው ደስ ብሎኝ ስለ ኃይሉ ትንሽ ነገር መናገር ፈልጌ ነው።
ይቻላል። ሀሳብሽን መቀጠል ትችያለሽ ወይዘሮ ሙሉ።
እሺ፣ ኃይሉ ጸጋዬን በጣም ወደዋለሁ፣ በጣም አከብረዋለሁ። የማከብረውና የምወደው በሚሰራቸው ስራዎች፣ በስነ ጽሁፍ ስራዎቹ ትልቅ መልእክት የሚያስተላልፍ፣ መልእክቶቹ እለት ተዕለት ያለን ህይወታችንን ሊለውጡ የሚችሉ፣ ቲያትር ሳይመስሉን እንድንማርባቸው ህብረተሰቡ ሊለውጡ የሚችሉ በመሆናቸው በጣም አደንቀዋለሁ። ከዚህ ሌላ ግን በቅርብ ስለ ቀናነቱ፣ የሰዎችን እድገት ስለሚወድ፣ የሰዎች ስኬት ደስ የሚለው ሰው ስለሆነ በጣም ነው የምወደው የማደንቀው። አንድ ስራ ስራልኝ አርምልኝ ብለህ ከሰጠኸው የኔን ብቻ አይደለም እኔንም እንደዚሁ አርሞ ረድቶኛል። አንዳንድ የስነ ጽሁፍ ስራዎች ሰጥቼው የሌሎች ሰዎችንም አስተያየት ሲሰጥ አይቼዋለሁ። ለአስተያየቱ የማይሰስት፣ ሰዎች እንዲለወጡ የሚፈልግ፣ የሚያውቀውን እውቀት ሁሉ ሰው እንደሱ አውቆ ነገም ነገም የተሻለ ስራ እንዲሰራ የሚፈልግ በመሆኑ ራሱን ማነጽ ብቻ ሳይሆን ሌሎችን በማነጽ ከፍተኛ ሚና የሚጫወት፣ እውቀቱን ለመስጠት የማይሰስት ከፍተኛ የሀገራችን ታላቅ ዜጋ ስለሆነ በታላቅነቱ፣ በትልቅ ስራው፣ በቀናነቱ አመሰግነዋለሁ። በጣም እግዚአብሔር ይስጥልኝ፣ ለኢትዮጵያ ኑርልን እላለሁ። እንዲህ አይነት ትልቅ ስራ አስተዋጽኦ የሚያደርጉ ወገኖቻችን እድሜና ጤና እንዲሰጣቸው እመኛለሁ።
አመሰግናለሁ ሙሉዬ፣ እግዚአብሔር ያክብርልኝ።
እሺ።
በጣም እናመሰግናለን ወይዘሮ ሙሉ ሰለሞን ሀሳብ ሰጥተዋል። ወደ
እኔም በጣም ወዳት ማከብራት ትልቅ ትልቅ የሀገራችን በተለይ በዚህ በኢኮኖሚክስ ዙሪያ ትልቅ እውቀት ያላት ምሁርም ጭምር ናት። የስነ ጽሁፍ ሰው ናት እና ቆይቷል። ከ10 ዓመት በፊት ይመስለኛል እንደዚህ በአጋጣሚ በአንድ ሌላ ደራሲ ጓደኛ የቀለመ ገብሬ በሚል ባል በእሱ አማካኝነት ተዋውቀን አንብቤላታለሁ ግጥሞቿንና የምታስተካክልበትን መንገድ እንደው እንደ አቅሜ ማለት ነው ሀሳብ ሰጥቻለሁ።
ስራዎቿን okay ሀሳብ ሰጥተህ ነበር። ደስ ይላል። ወደ ሌላኛው ጥያቄ እንምጣ። የቲያትር ጉዳይ ተነስቷል። እዚህ ሀገር ያው ቲያትር ቤቶቹ በቁጥር ትንሽ ናቸው። አሁን የተወሰኑ የግል ለሲኒማ ማሳያም የተባሉ አዳራሾች ሳይቀሩ ቲያትር ለማሳየት ይሞክራሉ እንጂ ሲመሰረቱ ሲሰሩ ጀምሮ የቲያትር ማሳያ ተብሎ የተሰሩ ቤቶች ትንሽ ናቸው። ከዚህም ብሶ አንድ ቲያትር ለብዙ ዓመት የሚታይበት ሀገር እየሆነ ነው እና ሀሳባቸውንም ሳያቸው እንደው ከዚህ የተሻለ ቲያትር የለም እዚህ ሀገር እላለሁ ብለዋል ዳንኤል የተባለ ተመልካቻችን።
Well, እንግዲህ አንተ ያየኸውን ነገር ዳኒ፣ በተለይ የተለያዩ ድራማዎች በተለያዩ ቤተ ቲያትሮች የሚቀርቡ ድራማዎችን ተመልክተሃል። አንተ ያየኸውን አስተያየት እኔም share አድርገዋለሁ። ግን ይሄ 10 ዓመት ታየ፣ 12 ዓመት ታየ የሚባለው ነገር እኔ ችግሩ አይታየኝም። ምክንያቱም ቀናት አሉ። አገር ፍቅር ብትሄድ፣ ማዘጋጃ ብትሄድ፣ even ብሔራዊ ቲያትር ብትሄድ አሉ ቀናት፣ ክፍት ቀናት አሉ። እንደ ልብ ተውኔቶች አይገኙም። የሚመጡትም ብዙ ጊዜ አይቆዩም፣ ይወርዳሉ። ስለዚህ ማህበረሰብ የወደደው ድራማ 10 ዓመት ቢታይ ምን ችግር አለው? አሁን በዚህ case የሚነሳው አንዱ የውድነህ ባቢሎን በሳሎን እንዴ ሰው ይመለከተዋል። ለምንድን ነው የማይታየው? ለምን 15 ዓመትና 20 ዓመት አይታይም? ለምን ሲያስፈልገው ሙዚየም ሳሎ አይሆንም? ከቻለ ገብተዋል። ሌሎች ዓለም በቲያትር እኮ ከኛ በጣም የተሻሉ የበለጸጉ ሀገሮች ይሄን ያደርጋሉ እኮ። እንግሊዝም ሀገር አሁን Mousetrap የአጋታ ክርስቴ፣ እንግዲህ ለንደን የሄደ ሰው ሲጎበኝ አንዱ ከሚጎበኛቸው ነገሮች አንዱ ሄዶ የአጋታ ክርስቴን Mousetrap ማየት ነው። አሁን ምናልባት ከ40 ዓመት 45 ዓመት ያላነሰ ጊዜ የታየ ይመስለኛል። እና ይሄ መጥፎ አይደለም። ቦታው አለ፣ ችግር የለም። መስራት ለሚፈልግ ሀገር ፍቅር መሄድ ይችላል፣ ማዘጋጃ መሄድ ይችላል። ብሔራዊ ቲያትርም ቦታ አለ እና እኔ ችግሩ አይታየኝም።
መልካም፣ ሌላ ተመልካች እንዳለ እየተነገረኝ ስለሆነ ወደዛ እንሄዳለን። Hello hello፣ ጤና ይስጥልን።
Hello፣ Hello፣
ማን እንበል?
ጥላሁን ውቡ ከጋሸና።
እሺ፣ ማን አልከኝ?
ጥላሁን ውቡ።
ጥላሁን። እሺ፣ ሰላም ነው?
ደህና ነን። መሳይ እንደምን ናችሁ?
ደህና ነን አለን። ከኃይሉ ጸጋዬ ጋር ቆይታ እያረኩኝ ነው። ለሱ የሚነሳ ሀሳብ።
በጣም ጥሩ ነው። ኃይልሽ አያልቅበት። በጣም የማደንቀው እጅግ የማከብረው የስነ ጽሁፍ ባለሙያ ነው እና እንኳን በእውነት ዛሬ የምወደውን ሰው በማቅረባችሁ በጣም ነው ደስ የሚለኝ። ኃይልዬ እንደምን ነህ?
እግዚአብሔር የተመሰገነ ይሁን። እንዴት ነህ?
ደህና ነኝ ኃይልዬ። እጅግ በጣም የማከብርህ የማደንቅህ ለረጅም ዓመታት የመዝናኛውን በተለይ ለኢትዮጵያ ሬዲዮና ለኢትዮጵያ ቴሌቪዥን ድምቀት ሁነህ ፈርጥ ሁነህ የቆየህ ባለሙያ ስለሆንክ ረጅም እድሜና ጤና እመኛለሁ።
አመሰግናለሁ፣ አመሰግናለሁ።
አንድ ሁለት ጥያቄዎች አሉኝ ኃይልዬ።
እሺ።
አንደኛው የሞጋቾች ድራማ ፈጣሪውና እጅግ በጣም የተመልካችና አድማጭን ልቦና ሰቅዞ የያዘ ድራማ ነው። ከጊዜ በኋላ ለውድነህ ክፍሌ ይመስለኛል ባልሳሳት፣ ለደራሲ ውድነህ ክፍሌ የተቀየረበት ምክንያቱ ምናልባት መገለጽ ከተቻለ እንድትገልጽልኝ ነው።
እሺ።
ሁለተኛው እጅግ በብዙ ድራማዎች የማዕበል ዋናተኞች የመሰለ በጣም እጅግ የህብረተሰቡን ስነ ልቦና የማረኩ በርካታ የስነ ጽሁፍ ስራዎችህ እጅግ የተዋጣላቸው የሆኑበት ሚስጥር ምንድን ነው? ተሰጥኦ ነው ወይስ ደግሞ ብዙ በማንበብ የተገኘ በትምህርት የተገኘ ነው? ሚስጥሩ ምንድን ነው የሚል ነው። ሶስተኛው ምናልባት ልመርቅ የወደፊት እቅድህ ምንድን ነው የሚል ነው። በጣም ነው የማመሰግነው። ኑርልን፣ እድሜና ጤና ይስጥልን።
እናመሰግናለን። በጣም እናመሰግናለን።
እናመሰግናለን ጥላሁን፣ እናመሰግናለን።
የሞጋቾች ጉዳይ ያው ቀደም ሲል ለተመልካቾቻችን አቅርቦታል፣ ምላሹን ሰጥቷል።
ተመልሰዋል ይመስለኛል።
ሚስጥሩ የተሰጠው ብቻ ነው፣ የማንበብ ጉዳይ ነው፣ እንዴት ነው ለስራዎችህ ጥንካሬ የሚል ተነስቷል። እሱ ላይ ትንሽ ሀሳብ ከሰጠ በኋላ ወደ ሌላኛው ጉዳይ እናልፋለን።
Well, ይሄ ግልጽ ነው። አንዱ ተሰጥኦ ነው። ዋናው ነገር መጀመሪያ ተሰጥኦ ሊኖር ይገባል። ከዛ ትምህርቱ ያስፈልጋል። እውቀት ማግኘት አለብህ። ትምህርት የግድ ዩኒቨርሲቲ ወይም ኮሌጅ መግባት አለብህ ማለት አይደለም። ደጋግሜ እናገራለሁ ይሄንንም ነገር፣ ያው formal እና informal education የሚባል ነገር አለ።
Formal education ኮሌጅ የምትገባበት፣ ዩኒቨርሲቲ ገብተህ የምትማርበት ነው። Informal ኡ ደግሞ ከሰዎች የምትማርበት ነው፣ ከመጽሐፍት የምትማርበት ነው። እና የኔ ምንድን ነው፣ ተሰጥኦ አለኝ፣ አውቀዋለሁ ከልጅነቴ ጀምሮ፣ ግን በጣም ብዙ ለፍቼበታለሁ። ትምህርቱን ዩኒቨርሲቲ ተማርኩ። ከዛ ኋላ ብዙ ለመሰብሰብ፣ እውቀት ለመሰብሰብ ብዙ ጥረት አድርጌያለሁ እና ያን ያገኘሁትን ነገር ነው እየዘረዘርኩ ማቀርበው እና እነኚህ ናቸው ሚስጥሩ ይሄ ነው።
በስራ የምታንጸባርቀው። መልካም። ከዳይሬክተራችን ጋር እንደው መሰማማት እንችላለን አሁንና ለረፍት የመጣ ፍቅር ቲያትር ላይ ለትውስታ ትንሽ ማሳየት ከቻልን እሷን አሳይተን ፋታ ወስደን ውሃም ጠጥተን ወደ ቆይታችን እንመለሳለን። እሱን ተከታትለን ተመልሰን እንገናኛለን።
ምን አቅልሻለሁ?
ታውቃለህ?
ምንድን ነው የማውቀው?
ንገረኝ። ታውቃለህ
እኔ ምንም የማውቀው ነገር የለም።
ነው? ከኔ ሚስጥር መደበቅ ጀመርክ? እሺ፣ በጣም ጥሩ።
ምን ልታደርጊ ነው? ሜላት፣ አንቺ እኮ አካሄድሽን አልወድልሽም። እሺ ምን ልታደርጊ ነው? ሰላም ጋር ልታያይዥ ነው?
ንገረኝ። አባዬ፣ ሴቶች እነማን ናቸው?
ምን ያደርጉልሻል?
ምን ቸገረህ?
ኧረ በእናትሽ ተይ።
አይ
እሺ ለማንም አትናገሪም?
አልናገርም።
ትምያለሽ?
አባባ ይሙት። ምን አይነት ሴቶች ናቸው? ባሎቻቸው የሞቱባቸው፣
አይደሉም፣ አይደሉም፣
አግብተው የፈቱ ናቸው?
አይደሉም።
ምንድን ነው ስራቸው? ንገረኝ።
ሁለቱ የ high school ተማሪዎች ናቸው። ማትሪክ ደርሷል። ምን አባሽ አስሆንሻል? እኔ ባጨነጭ ኖሮ አልናገርም ነበር።
ቀጥል ቀጥል። ሌሎች አሉ?
ነው ምን ነው አፍ አይ ጉበት በላል አልበላሁም።
እንትን በይ ሜላት፣ በይ ትንኟን ካወጣሁልሽ ልሂድ። በሉ ደህና ደህና ዋሉ።
ሂድ ሂድ፣ ደህና ደህና
የምን ደህና ሁኑ ነው? ተመልሰና ፊልሙን አብረን ነው የምናየው።
ያው የማታውን ነው አይደል? እሺ ደህና ደህና ሰንብቱ።
ደህና ደህና በቃ አይ በርታ በርታ።
ደህና። እሺ።
አዎ በርታ እናውጣ። ኪዳነ ምሕረትን ይሄ ልጅ ቀልብ ይወደዋል። ትምህርትሽን እንደጨረስሽ ቶሎ እንድታገቢ።
እንዴ አባባ ለምን?
ሰውን የሚፈራ ሰው ጥሩ ነው። አንተ ነው ፍቅረኞች እዚህ ቤት ሲመጡ ለምን እንደምን ይፈላል? ንገረኝ እስኪ በል እስኪ ንገረኝ።
ውይ ውይ፣ ማናቸው ያንተ ፍቅረኛ?
እንዴ ይኸው ሰላምዬ ልትመጣ መሆኑን ስትሰማ ደም ፈላ አይደል?
እና ሰላማዊት ያንተ ፍቅረኛ ነች?
የማናት ታዲያ?
ምነው አንተ ያደረጋት?
ቆይ የማናት ልትል ነው?
የኔም አይደለችም ያንተም አይደለችም። እሷ ገና አለየላት። እኔ ለምንድን ነው እሷን መጠይቃት? ራሷን አነጋግራታለሁ። እንዴ አሁንስ አላበዛውም?
እና አቶ
እሺ፣ ቀደም ሲል የተመለከትነው እንግዲህ ከለረፍት የመጣ ፍቅር በሬዲዮ በኢትዮጵያ ሬዲዮ ባላንጣዎቹ በሚል የተላለፈ ከዛ ወደ መድረክ ቲያትር መጥቶ በመላ ኢትዮጵያ ሁላ ዞሮ በጣም ተወዳጅ የነበረ ቲያትር ነው። የኮሜዲ ዘውግ ያለው ሆኖ በጣም ደስ ደስ የሚሉ አሁን በህይወት የሌሉ ተዋንያን ጭምር ያሉበት ትውስታ የመጣብህ ይመስለኛል።
ብዙዎቹ የሉም። በጣም በጣም ሙሉጌታ ባልቻ ዩኒቨርሲቲ batch ነበር፣ አንድ batch ነበርን።
እነ ሙሉጌታ ባልቻን ስናይ
ሲሳይ በጋሻውም ያየኸው አብሮኝ የናዝሬት ልጅ ነው፣ የ literature graduate ነው። እና ጽጌ ቀናው፣ እነሱ ሶስቱ አሁን በህይወት የሉም እና ሳያቸው ትንሽ ማዘን ያልቀረም።
መልካም እንመለሳለን። ያው እንግዲህ ረዥም ዓመት በስራ ውስጥ ስትቆይ እንዲህ አይነት ነገሮችን ያጋጥማል።
አዎ
እንዲህ አይነት ነገር ስራዎችህ ግን እንዲህ ታሪክ ሆነው መቀመጣቸውና ከእንደነዚህ አይነት ከምትወዳቸው ከምታከብራቸው ሰዎች ጋር መስራትህን በራሱ ማስታወስ የሚፈጥረው ጥሩ የሆነ ሌላ ስሜት አለ ብዬ አምናለሁኝ።
አዎ፣
ወደ ቲያትሮቻችን ወደ ድራማዎቻችን ሀሳብ እንምጣ እስቲ።
እሺ፣
የሚያነሷቸው ሀሳቦች አንዳንድ ጊዜ ድራማም ምንም ፊልምም አይተን ስንወጣ ስንጨርስ መጨረሻ ላይ ምንድን ነው ከዚህ ነገር ያገኘሁት የሚል ጥያቄ እንጠይቃለን ይላሉ ብዙ ተመልካቾችና በተለይ ከገጸ ባህሪ አሳሳል በተለምዶ የሆነ አካባቢ ሰው የሚሳልበት በቃ የተደመደመ ነገር አለ።
አዎ አዎ፣ በጣም
ወይ ሞኝ ይሆናል፣ ወይ በጣም ገብጋባ ይሆናል፣ ወይ በጣም ተናዳጅ ይሆናል።
አዎ።
እና አንተ ድርሰቶችን በምትደርስ ጊዜ እና በተለይ ዋናዎቹ ገጸ ባህሪያትህን በምትቀርጻቸው ጊዜ ምንድን ነው ከግምት የምታስገባው? እንዴት አድርገህ ነው የምትቀርጻቸው?
ይኸውልህ ያኛው አሰራር እኮ በቃ በአጭሩ ምንድን ነው መሰለ፣ የእውቀት ችግር አለ። አሁን የምመለከታቸው በርካታ ልቤ ያዝናል፣ ይደማል። እኔ ለማስተማር የምፈልገው በምሰራው ነገር ነው።
የምሰራውን ነገር እያየ ሌላው የሚተካው ትውልድ እንዲማር ነው የምፈልገው። እንዳልከው ለምሳሌ አሁን በተለያዩ ብሔር ህዝቦች በራሳችን በውጮቹም ሳይቀር አንዳንዴ በአረቡም በጣሊያኑ አጉል አጉል የሆኑ ቀልዶች፣ የተለመዱ ነገሮች የመቅረብ tendency አለ። ሌላ ነገር እኮ አይደለም፣ ይሄ የእውቀት ችግር ነው። ገብቷል። የመብሰል ችግር ነው። እኔማ character ኦችን ስቀርጽ በመጀመሪያ ቤቴ በጣም ለረጅም ጊዜያት የማስብበት ነገር character outline የሚባል ስራ አለን። የድራማ የስነ ጽሁፍ ሰዎች character outline እንሰራለን መጀመሪያ እና story outline እንሰራለን። ይሄ ለምንድን ነው? Fallacy እንዳትፈጥር ነው። ገብቶሃል? ለምሳሌ በቀለ ረጅም ነው ቀይ ነው ያልከውን በኋላ ጥቁሩ ሰው እየመጣ እንዳትል ስለ ሰዎቹ ዝርዝር ነገር ከእድሜያቸውን፣ የት እንደተማሩ፣ የት እንደተወለዱ፣ ከማን እንደተወለዱ፣ እነሱ ምን እንዳላቸው፣ physical እና mental እንትናቸውን በሙሉ ትሰራለህ። እሱን ከሰራ በኋላ ነው የምትጀምረው። እና ጥሩ ስነ ጽሁፍ በህዝብ ላይ አያላግጥም፣ በሰዎች ላይ አያላግጥም። ምክንያቱም አንድ እኮ መሳሪያ ነው፣ ኃይል ነው፣ ለእድገት የሚጠቅም ኃይል ነው ኪነ ጥበብ። ስለዚህ ለማጥፋት አይደለም የምትሰራበት፣ ለማፌዣነት አይደለም፣ ለማላገጫነት አይደለም የምትሰራበት፣ ህዝብ ለማሳደጊያ፣ ለማሳወቂያ፣ ለማንቂያ ነው። በኋላ ምናልባት እንመጣበት ይሆናል። ተግባራት አሉ። እኔ እኮ ስፈጠር አሁን እንደ ጸሐፊ ተውኔት እንደ ደራሲነቴ ተግባር አለኝ። ኪነ ጥበብ ተግባር አለው። የታወቁ ግልጽ የሆኑ ነገሮች አሉ። አየህ ሰውን ሶስት ናቸው፣ በአጭሩ ልግለጻቸው።
እሺ።
ሰውን ከማህበረሰብ ጋር፣ ከሚኖርበት ማህበረሰብ ወይም ከሰው ልጅ ጋር ማቀራረብ፣ ማስታረቅ፣ ማስማማት አንዱ ተግባሩ ነው። ሰውን ከተፈጥሮ ጋር ማቀራረብ፣ ማስታረቅ፣ ማስማማት ሁለተኛው ተግባር ነው። ሰውን ከራሱ ጋር እኔ ይሄን ይዤ ነው የምጓዘው። አየህ ስራውን ስሰራ እነኚህ ሶስት ነገሮች ውስጥ ያሉ character ኦችን ስቀርጽ፣ story ን ስገነባ መሰረቴ እዚህ ላይና ሌሎች የህይወት መርሆች principles ወይም ፍልስፍናዎቼ ላይ ተመስርቼ ነው። እኔ ምንድነው መሰለህ የሆነ ነገ ጥሩ ናት ብዬ የማስብ ሰው ነኝ። ይሄ አንዱ እንትኔ ነው። ሰዎች ጥሩ ናቸው ብዬ የማስብ ሰው ነኝ። ሰው በአጠቃላይ ጥሩ ናቸው። አንድ ሰው መጥፎ ቢሆን ከበስተጀርባው ሌላ ምክንያት አለበት። Justify አደርገዋለሁ እንጂ አልከሰውም። ገብቶሃል? አልከስም፣ ክስ ጋር አልሄድም፣ አልወቅሰውም። ማንንም ብስል ማለት የትኛውንም መጥፎ character ብስል እና ተስፋ ላይ የተመሰረተ ነው ህይወቴ። ስለዚህ በእነኚህ ነገሮች ላይ ስለተመሰረተ ነው ስነ ጽሁፉ ጥሩ።
ተመስርተህ መልካም ቆይታችን ይቀጥላል። ተመልካች እንዳለኝ የመድረክ አስተናባሪያችን እየነገረችኝ ነው። አለ ተመልካቻችን አለ መስመር ላይ። Hello፣ ጤና ይስጥልን።
አለሁ አለሁ። ጤና ይስጥልኝ።
ማን እንበል?
ወንዱ ለገሰ እባላለሁ።
ወንዱ እንደምን ነህ?
እግዚአብሔር ይመስገን።
ከኃይሉ ጸጋዬ ጋር ቆይታችን ቀጥሏል። አሁን ጊዜው ያንተ ነው። ሀሳብ ካለህ ሰንዝር።
እሺ፣ የእኔ ሀሳብ ምንድን ነው? ኃይሉ በእኔ እድሜ ላሉ እድሜያችንን ከልጅነት ጀምሮ ሲያስተምረን በስነ ጽሁፉ ከድሮ ጀምሮ በሬዲዮ ድራማዎቹ ሲሰራ የቆየ ነው። በጣም ነው የማስታውሰው። ኃይሉ በቅርብ አውቀዋለሁ፣ በቅርብ እንተዋወቃለን። ሁለታችንም የአጼ ገላውዲዮስ ናዝሬት ተማሪዎች ነበርን። እሱ በእርግጥ ከኔ በፊት ነበረ። እዛ ውስጥ ኃይሉ እንደምታስታውሰው ትልቅ የሙዚቃ ክፍል ነበረው ድሮ high school እያለ ገላውዲዮስ።
ወገላውዴዎስ በአንዱ ነው።
በዛ ውስጥ የነበረህ ተሳትፎ አሁን ለነበረበት ያ የሙዚቃ ክበብ ትልቅ አስተዋጽኦ አድርጓል ወይ? ሌላ ወጣ ብዬ ልጠይቅህና ኃይሉ ጥሩ ኳስ ተጫዋች ነበር፣ ከፍተኛ ሶስት።
ከነ ተድላ ባሪያው ጋር ስትጫወት አስታውሳለሁ። ኳስ ሜዳ ውስጥ እንዴት ነበር ኃይልዬ? ያኔ በጣም ቀጮ ሆነ፣ ነገር ግን ጥሩ የኳስ ችሎታ ነበረ። እንዴት ታስታውሰዋለህ የሚለውን ነገር ላነሳብህ ነው። እና በተረፈ እኔም ባለቤቴም ልጆቼም በጣም አድናቂዎች ነን። አዲስ ሰፈርም አብረን ትንሽ ቆይተናል። ደህና ሁንልን ኃይሉ።
እግዚአብሔር ያክብርልኝ።
ይህን ለመጠየቅ ነው።
እሺ።
በጣም እናመሰግናለን ወልዱ። ከአዲስ አበባ የድሮ ትውስታ ያመጣብህ ይመስለኛል።
ያ ገላውዲዮስ ነው፣ ያው አፄ ገላውዲዮስ ነው የተማርኩት። እሱ እንዳለው እንትን ነበረ፣ marching band ነበር፣ ኦርኬስትራም ነበር።
የሙዚቃ ቡድን ነበር።
ግን እኔ ያው ስነ ጽሁፉ አካባቢ ነው አመዝን የነበረው እንጂ ያኔ ጓደኞቼ ወደ ሙዚቃ መሳሪያ ጨዋታው ወደዛ ክበብ ሲቀላቀሉ እኔ ወደ ስፖርቱ ውሃ ዋና፣ እግር ኳስ ስፖርቶች አሉ፣ ሌሎች የስነ ጽሁፍ ክበባት ነበሩና ወደዛ ነው የገባሁት። ግን ስህተት እንደሰራሁ ይሰማኝ ነበር all my life። አዎ።
ምንድን ነው?
ገላውዲዮስ እዛ በእንትን ውስጥ መግባት ነበረብኝ። አዎ፣ ቡድን ውስጥ መግባት ነበረብኝ።
የሙዚቃ ቡድን ውስጥ?
At least አሁን ዳዊት ፍሬው ክላርኔት ይጫወታል እና በጣም ነው ክላርኔት የምትባለውን መሳሪያ መወዳት እና የበለጠ እንድቀርባት ያደረገኝ ዳዊት ፍሬው ነው። የሚገርም ነገር መንግስቱ የሚባል ጓደኛዬን፣ የኪሎድ ባለቤትን፣ እንግሊዝ ሀገር ነው የሚኖረው፣ ክላርኔት ገዝተህ ይዘህልኝ እንድትመጣ ብዬ ይዞልኝ መጥቷል። ወደፊት እለማመዳለሁ ብዬ ተስፋ አድርጋለሁ።
ዋሽንትን ሞክረህ እኮ አልተሳካልህም በሰባዎቹ መጀመሪያ።
ዋሽንቷ ትንሽ ትንሽ ይጫወታት ነበረ። Traditional ሏ የኛ የአበሻ ዋሽንትን ትንሽ ትንሽ ዜማዎች ምናምን ማውጣት ችል ነበር።
ሙከራ አለ።
ኳስ ከደሜ ጋር ያለ ነው።
ታያለህም ትጫወትም ነበረ።
አሁን ያው አሁን አልጫወትም አያለሁ።
ታያለህ።
አሁን ኳስ አያለሁ። እሱ እንዳለው በልጅነቴ ኳስ በወጣትነት እድሜ ኳስ ትንሽ ይችል ነበር ብዬ አስባለሁ። እጫወት ነበር።
ስለዚህ አሁን ስታይ ያንን እያስታወስክ ነው የምታየው።
ብዙ ነገር አለ፣ ብዙ ነገር አለ።
መልካም፣ ወደ ቅድሙ ጉዳይ እንመለስ። የስነ ጽሁፍን የኪነ ጥበብን አስተዋጽኦ እያወራን ነው።
አዎ
በሶስት ምክንያቶች ተንተርሰ ስራዎችን ትሰራለህ።
አዎ፣
ሰውን ከሰው ማስታረቅ፣ ማስማማት፣ ሀሪፍ ማድረግ ተግባራቱ ነው።
ተግባራቱ ናቸው። አዎ
ሰውን ከተፈጥሮና ሰውን ከራሱ ከሰውየው ጋርና አገር እንግዲህ የተለያዩ ሁናቴዎች ውስጥ ትገባለች፣ በተለያዩ ወጣ ገባዎች ውስጥ ታልፋለች እና ለምሳሌ አሁን እኛ ሀገር አሁን በዚህ ጊዜ ያለውን ጊዜ አሁን ያለውን ብናይ በተወሰኑ አካባቢዎች አለመረጋጋት አለ፣ ቅሬታ አለ።
አዎ አዎ አዎ
ያ ቅሬታ የተገለጸበት መንገድ ደግሞ ያስከተለው ውጤት አለ።
አዎ
በእንዲህ አይነት ጊዜ የሚጠበቀው እንደው በእድሜ የገፉ የሸመገሉ ሰዎች አንተም ተው አንተም ተው ሲሉ ሲታይ ነው ጥሩ የሚሆነው።
አዎ አዎ
የኪነ ጥበብ ባለሙያ ደግሞ እንደ መሳሪያ ትልቅ መሳሪያ እንደያዘ ባለሙያ መስጠት ያለበት ማስተላለፍ ያለበት ነገር አለ።
አዎ
ብዙ ጊዜ ግን በእኛ ሀገር እንዲህ አይነት ነገር ሲመጣ የኪነ ጥበብ ባለሙያዎች ዝም ነው የሚሉት፣ ወደ ሚዲያም መምጣት አይደፍሩም ብዙ ጊዜና ምንድን ነው ትላለህ ምክንያቱ?
አዎ።
ከዛ ወደ አንተ እመጣለሁ።
እንግዲህ አንዳንድ ጊዜ እኔ የምመለከተው ነው፣ observe ማድርገው ነው። ሀገር ለምሳሌ በጦርነት በምትወረር ጊዜ የጥበብ ሰዎች በሙሉ ሲረባረቡ ነው ማውቀው። ድሮ ከልጅነቴም ጀምሮ ለምሳሌ የሶማሊያ ጦርነት አለ፣ በኋላ እንደገና ወደ ሰሜን የተሄደው ጦርነት አለ እና የምናውቃቸው ትልልቅ ድምፃውያን ዘፋኞች እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ፣ እነ አለማየሁ እሸቴ፣ ታምራት በዛ ዘመን የነበሩ ትልልቅ ዘፋኞች፣ በኋላም የተኳቸው እነ ንዋይ ደበበ፣ ፀሐይ ዮሐንስ፣ እነኚህ በሙሉ የሚንቀሳቀሱበት ዘመን ነበር። የቲያትርን ባለሙያዎች እንደዛው፣ የስነ ስዕል ባለሙያዎችም እንደዛው። በአጠቃላይ በጥበብ ውስጥ ያሉ ሰዎች እንቅስቃሴ ያደርጉ ነበር። አሁን እውነት ለመናገር መሳይ አላቅም። የሀገር ጉዳይ የገሌ ነው የሚባል አይደለም። እኔ ምናልባት አቋሜን ታውቀው እንደሆነ አላቅም። Political partisanship፣ ይሄ ወገንተኝነት የለኝም፣ አልወድም። የገሌ ጎራ የገሌ ጎራ ምናምን መሆን አልወድም። የሀገሬ ጉዳይ ግን ጉዳዬ ነው፣ ያገባኛል። አሁን ሰሞኑን በተፈጠሩት ነገሮች በጣም ነው ልቤ የሚያዝነው። ምንድን ነው እሱ የሀገር አባቶች ጠፉ ወይ? የት ሄዱ የሃይማኖት አባቶቻችን? ምልህ ሊቃነ ጳጳሳቱ፣ በወዲህ ኢማሞቹ፣ ሼሆቹ ወዴት ሄደዋል? ለምን ዝም አሉ? የሚል ነገር አይምሮ ውስጥ ይፈጠራል።
እከታተላለሁ፣ ያለውን ሁኔታ እከታተላለሁ። እና ምን መሰለ መሳይ፣ ህዝብ ቅሬታ ይኖረዋል። አሁን የኦሮሞ ህዝብ ጥያቄው ቅሬታውን አቅርቧል። እኔ ያሳደገኝ የኦሮሞ ህዝብ ነው። የናዝሬት ልጅ ነኝ፣ የአዳማ ልጅ። ለመንግስት አቅርቧል ጥያቄው። መንግስት በአግባቡ መልስ መስጠት አለበት። የጎንደር ህዝብ ጥያቄ አቅርቧል። የወልቃይት ህዝብ የህዝብን ጥያቄ በአግባቡ መልስ መስጠት አለበት። በጠመንጃ አይደለም። ስንት ዘመን ልታፍን ልትይዝ ትችላለህ። እንደሱ ትክክል አይደለም። ምንድነው ህዝቡ የሚጠይቀው? ትናንሾቹ ነገሮች ናቸው really አሁን እንደዚህ መበጣበጡን የፈጠሩት እነዛ ምክንያቶች ነው የሆኑት። አሁን ዋናው ችግር የት ላይ ነው ያለው? የአስተዳደር በደል አለ። ምንድን ነው የምትሉት?
የመልካም አስተዳደር ችግር።
መልካም አስተዳደር ችግር አለ። የ good governance በጣም ችግር አለ። ይሄ ሊዋሽ አይገባም። ሙስና ከድርቅ በላይ እያጠቃን ያለ ነው። አሁን እኛን እያጠቃን ያለ ነው ያለው ምንድነው? ሙስና ነው፣ corruption። በቃ በጣም አገራችን በጣም በሚያሳፍር በሚያሳዝን ሁኔታ አንተ ይሄ ምንድነው public service sector ውስጥ ያለው እኮ በቃ አለ ገንዘብ እኮ እጅህን ይዘህ እንትን ካላልክ አይንቀሳቀስም። ህዝቡ ይበደላል፣ ይማረራል። እነኛ ሌሎቹ ነገሮች መነሻ ናቸው። ገብተዋል የምል ነገር so ብዙ ብዙ የሚያበሳጩት ነገር አለ ህዝቡን። መንግስት ደግሞ በህዝብ ነው የተመረጥኩት ይላል አይደል? አይደል? በህዝብ ነው የተመረጠው፣ of course ምንም ጥያቄ የለውም። ታዲያ የህዝብን ጥያቄ እኮ መልስ መስጠት አለበት። መቆጣት የለበትም። መንግስት መቆጣት የለበትም። ሲጠይቅ በዱላ በእስር በምናምን አይደለም። አለበለዛ የተፈጠረው ነገር መልሰህ ለህዝቡ እኮ መስጠት ትችላለህ። Say ለጎንደርና ለወልቃይት ህዝብ ጥያቄ አቅርቧል። Even አካባቢ ሪፈረንደም፣ አዎ ሪፈረንደምስ ማካሄድ ትችላለህ አይደል?
ምን ትላላችሁ?
እንደ ከፈለግ ድምፅ ልታሰጥበት ትችላለህ። ስለዚህ ለህዝቡ መልሰህ ልትሰጠው ይገባል። አሁን ያለው ነገር አገሪቱ ውስጥ ያለው ነገር ምንድን ነው? ሰላም ከሌለ ስራ የለም፣ ማንም ድርሰት የለም፣ እንኳን ድራማ ህይወትም አይኖርም። ደግሞ ምንድነው?
የሰላሙ ጉዳይ እመለሳለሁ፣ ግን እዛው ላይ ለምሳሌ የመልካም አስተዳደር ችግር አለ ይባላል። የመልካም አስተዳደር ችግር በአንድ ጀንበርም አይፈታም፣ ይታወቃል። ጥረቶች መደረግ አለባቸው። እዛ ውስጥ ህብረተሰቡ ራሱ መሳተፍ አለበት። በሂደት ይፈታል። ይሄንን መረዳት ይሄንን ማስረዳት ከመንግስትም የሁለቱም ወገን ያስፈልጋል።
አዎ ግን አዎ ትክክል ነው፣ ትክክል ነው።
አንዱ ነጥብ ነው። ሁለተኛው ነጥብ አለመግባባቶች ሲመጡ እንዴት ባለ በሰለጠነ መንገድ ነው ጉዳዮቻችን የምናቀርበው?
አዎ exactly እሱን ላነሳ ነው። በመሰረቱ ምን መሰለ መሳይ፣ የአንድ ጀንበር ጉዳይ አይደለም። የአንድ ጀንበር ጉዳይ አይደለም። በጣም ረጅም ጊዜ አረንቋ ውስጥ ነው ያለነው የመልካም አስተዳደር እጦት። አለበለዚያ ህዝብ የሚቆጣበት ምክንያት የለም። ገብተዋል። ችግሩን ግን አሁን በሰላማዊ መንገድ በሰላማዊ ተቃውሟዊ መንገድ ነው ማቅረብ ያለብህ። እኔ ለምሳሌ ይሄ የሚቃጠሉ ነገሮች፣ የሚሰበሩ ነገሮች፣ በቀደም አሜሪካ ነገር ረብሻ ነበር። ባልሳሳት ሻርሎቴ ነው ምናምን የሚሏት ከተማ እንትን ነች፣ ኖርዝ ካሮላይና ውስጥ ነች ይመስለኛል።
ቻርሎት የሚባል ካሮሊና።
እና አንድ ጥቁር ተገደለ። ከዛ ህዝቡ ወጣ። በጣም በቃ በሰላማዊ እንትን ሰልፍ በጣም ያንን እንትኑን በቃ አወከው። ለአራት ምናምን አምስት ተከታታይ ቀናት ነው የወጣው ሰላማዊ ሰልፍ። በመጀመሪያው ቀን አካባቢ ግን ሰዎች በብስጭት በድንጋይ የግለሰቦችን ሆቴሎች፣ ሱቆች ምናምን ይሰብሩ ነበር፣ መኪናዎች። አሁን የአሜሪካ መንግስት ተቃውሞ መውጣታችሁ ትክክል ነው፣ ግን እናንተ ድንጋይ የምትወረውሩትና የምትሰብሩት እረፉ፣ ይሄ እኮ ወንጀል ነው አለ። ገብተዋል። እና እኛ በተለይ በድህነት አቅማችን የራሳችንን ነገር ስናቃጥል፣ ስንሰብር፣ መንገዶች ሲዘጉ፣ ሰዎች ከእንቅስቃሴ ውጭ ሲሆኑ ምናምን በጣም ነው የምንቸገረው። ገብተዋል አይደለም? በሰላማዊ ተቃውሞ መቅረብ አለበት። አንዳንድ ጊዜ ምን ችግር አለ? መንግስት ያን ነገር ደግሞ አይሰማም። ለዚህ ነው ህዝቡ ወደ ሌላ እርምጃ የሚሄደው። ገባ? So መንግስትም ማስተካከል የሚገባቸው ነገር አለ።
ይሄ ነገር እየተባባሰ ከሄደ ምንድነው ትንሽ ሚጥሚጣ ብደቁሰው አገሩን ሁሉ አስነጠሰው የሚል ነገር አለና ወደ ሌላ ወደ ከፋ ነገር እንዳያመራን መመካከር፣ በተለይ የሃይማኖት አባቶች፣ የሀገር አባቶች በሁለቱም በኩል መንግስትንም እረፍ፣ ይሄ አያስኬድህም፣ ስንት ዘመን ብልጥ ሆነ ለመቀጠል ትፈልጋለህ ብለው መቆጣት አለ።
አስነጠሰው ይባላል።
እውነቴን ነው መሳይ፣ በግልጽ እናንተ ሚዲያውን ክፍት አድርጋችሁ መነጋገር ያስፈልጋል። ህዝቡ እንዲነጋገር እድሉን መስጠት አለበት። የአንድ ሀሳብ አሸንዳ ብቻ መሆንም ኢቲቪ ራሱ ሊበቃው ይገባል ብዬ አስባለሁ። መሳይ honestly ኢቢሲ whatever the name is።
ኢቢሲ። እሺ እሺ።
እና ምንድነው መሰለህ ሌሎች ሀገሮች ላይ የማያቸው ነገሮች አሉኝ። እቺ ትንሿ ትንሽ በርበሬ በደቁሳት ሶሪያን አይተሃል። በጣም መነሻ case ኡ እዚህ ደረጃ የሚያዳርሳቸው አልነበረም።
አልነበረም።
ግን በኋላ ምን ሆነ? የእብድ ገላጋይ ድንጋይ ያቀብላል አይደል? በዚህ በኩል አሜሪካ፣ በዛ በኩል ራሻ ሆኖ በተለይ አሌፖ የምትባለውን ከተማ ስታያት፣ ህዝቡን ስታየው እጅግ በጣም ታዝናል። እኛ አሁን ምን መሰለህ አመራሩ ተቃዋሚ ፓርቲዎች ካሉ ከነሱ ጋር የዚህ አሁን አገዛዙ ላይ ያለው አመራር መነጋገር ቢችሉ ኖሮ የኛ ደግሞ መነሻችን ሰዓት አሁን ነበር። ለምን መሰለህ ጠላቶቻችን ደክመዋል። ገባ? ታሪካዊ ጠላቶቻችን የምንላቸው እርስ በርሳቸው በጠመንጃ እየተዋጉ እኛ አሁን መነሻችን ነበረ ለኛ እንደ ሀገር አንድ ላይ መነሳት የሆነ ሊነደፍ የሚገባው ነገር ነበር።
እንደ ሀገር
እስቲ አስበው፣ ሶሪያን ያት፣ ኢራቅን ያት፣ ሊቢያን ያት፣ ግብፅን ያት፣ even የመንን ያት። የመንና ግብፅን አንዳንዴ ወዳጅ አንዳንዴ ናቸው። ግን አሁን እኛ ትንፋሽ የምናገኝበት ጊዜ ነበር።
ጊዜ ነበረ፣
እንደ ህዝብ እንደ ሀገር መነሳት የምንችልበት ነገር ነበር።
ምልክቶችም ነበሩ የመነሳት ስሜት።
አዎ አሁን ችግሩ ምንድን ነው? እንትን ስትሄድ በየክልሉ ስትሄድ የባሰ በቃ በህዝቡ ላይ የአስተዳደር በደል የሚያደርሱ ሰዎች ናቸው ያሉት። I don't know መንገድ መፈለግ አለበት።
እዚህ ላይ ህዝቡ ያው እንዳልከው ነው መርጧል። ከዛ በኋላ የመረጠው መንግስት ሲሰራ ያየውን ጉድለት ይሄ ጉድለት አለ ብሎ ማሳወቅ እንደ ሰውም ስታስበው ትክክል ነው። መንግስትም ተመርጧል። በአንድ ወቅት የቀድሞ ጠቅላይ ሚኒስትር እንዳሉት መንግስት ውስጥ ያሉት ሰዎች የመላእክት ስብስብ አይደሉም፣ ይሳሳታሉ፣ ሁልጊዜ ትክክል አይሰራም ይላሉ እና ስህተት መሰራቱ አይቀርም። ያንን መቀበልና ለዛ መፍትሄ ለመስጠት ከምንም በላይ በቅድሚያ ስህተቱን ተቀብሎ ወይም ክፍተቶቹን ተቀብሎ መነጋገር፣ ማውራት ያስፈልጋል። ይህን በማድረግ ሂደት ውስጥ እነዚህ በዚህ አይነት ባልተረጋጋ ወቅት ውስጥ ዝም የሚሉ የኪነ ጥበብ ባለሙያዎች ሚናቸው ምንድን ነው መሆን ያለበት ትላለህ?
እኔ በጣም ይቸግረኛል። እኔ ስለ ሀገሬ የትም ቦታ ስለ ሰላሟ ስለ ህዝቡ ማውራት መዘመር እፈልጋለሁ። እምልህ የሀገሬ ጉዳይ ሀገሬ ብትወረር አቅሙ ካለኝ ጠመንጃ ይዤ ለመሞት ፈቃደኛ ነኝ፣ ደስተኛ ነኝ። ገባ? ለገሌ የሚተው ነገር አይመስለኝም። አርቲስቶችም በበኩላቸው ሁሉም አርቲስቶች ብቻ አይደሉም፣ ዝግጅቶችን እያቀረቡ ስለ ሰላም መስበክ መቻል አለባቸው። ሰላም ከሌለ ምንም ነገር የለምና። ግን ትልቁን initiative መውሰድ ያለበት አሁንም መንግስት ነው። ገብተዋል?
ከላይ ያለው መሪ እሱ ነው።
እሱ ነዋ እንዴ፣ እሱ ነው እኮ። ለምንድን ነው ሰዎች ለምሳሌ አንድን ጥፋት በአንድ ጥፋት ታርማለህ እንዴ? የሆነ ቦታ ላይ ችግር ከተፈጠረ ያን ችግር እንደ መንግስት አረጋግተህ እርምጃዎችን ትወስዳለህ። ጥይት ከተኮስክ ግን ሌላ ችግር መጣ ማለት ነው። ገባህ አይደለ? በዚህ ላይ ደግሞ እያንዳንዳችንን ህዝቦቹን ሊያጋጩ የሚፈልጉ ሰዎች አሉ። የገበያ ግርግር ለሌባ ይመቸዋልና እኔ ይቅርታ አድርግልኝ የእኛን ሀገር political elite ኦች አላምናቸው፣ እምነት የለኝም።
ይመቻል እንደሚባል
ለራሳቸው ጥቅም ነው የሚሰሩት። ራሳቸው ስለሚደርሱበት ነገር ነው የሚያስቡት። የምር ስለ ህዝቡ አይደለም። ገባ? እንደዚህ እያቧደ ነው አማራ፣ እንትን ትግሬ፣ ኦሮሞ ምናምን እያስባሉ ህዝቡን ውስጥ ገባ ይሄ መርዝ መርጨት ነገር አለ። ኢትዮጵያውያን እግዚአብሔር ስለሚወደንና ብዙ ጨዋነት ስላለን ነው እንጂ ለብዙዎቹ ክፋት እኮ አሁን ሰሞኑን ሳይ ነበር የሚደረገውን ነገርና ህዝቡም እነኚህን ነገሮች መገንዘብ ያስፈልገዋል። ትልቁ ኃላፊነት፣ ትልቁ ዕዳ፣ ትልቁ ጣጣና ጫና ያለው ግን መንግስት ጋር ነው። ራሱን ማየት ይገባዋል። ህዝቡ ላይ የራሱ ህዝብ ነው። ቢበድለው እንኳን ጥይት መተኮስ የለበትም። ወይም ደግሞ መያዝ የሆነ ያንን ነገር ለጊዜው እኮ ልታከሽ ስንት ዘመን ስንት ዘመን።
እንግዲህ የመንግስትን ነገር ስናየው ራሴን እያየው ነው። የተወሰኑ ሰዎች ስራውን በትክክል ስላልመሩ ከቦታቸው ይነሱ፣ የህዝቡ ጥያቄ ነው፣ ምንድን ነው እስቲ ቁጭ ብለን እናውራ የመሳሰሉ ነገሮች የተጀመሩ ነገሮች አሉ።
Exactly.
እነዚህ በመልካም ጎኑ የሚታዩ ናቸው። ህዝቡም ደግሞ እንዳልከው ነው። ይህን ሁላ ተሰርቶ ስንት ዓመት የቆየ ፋብሪካ በአንድ ጀንበር ዱቄት አድርገ ነው እንደገና ተመልሰን ደግሞ ነገ የምትጋግርበት ነው።
በጣም ያሳዝናል። በጣም አንተ ምጣድህን ምጣድህን ትሰብራለህ እንዴ? ምጣድህን ትሰብራለህ እንዴ? ሞፈርህን አውጥተህ እንትን ወንዝ ትጨምራለህ እንዴ?
ስለዚህ የቤት ስራው እንዳልከው ነው የሚሆነው። የቤት ስራው ዋናው ከላይ ያለው መሪ መንግስት የራሱን የቤት ስራ መስራት አለበት።
አዎ፣ ቀጣይነት ባለው መንገድ መሰራት አለበት።
ህዝቡ ደግሞ
የህዝቡንም ቁጣ ለምንድን ነው፣ እንዴት ነው እንደ
በዚች ውስጥ ኪነ ጥበቡን ነው አሁን እኔ ማንሳት ያው እንደ ባለሙያ እንደ ኪነ ጥበብ ባለሙያ አይደል እዚህ የምናወራ ያለ ነው። እንደው
Listen፣ የኪነ ጥበብ ባለሙያው አንዳንዱ ጎራ ይይዛል። እዚህ ጎራ ልሆን፣ አንዳንዱ በቀኝ፣ አንዳንዱ በግራ ይሆናል።
የግራ
አንዳንዱ ደግሞ የምናገባኝ tendency አለው። ገባ? እኔ የኪነ ጥበቡን ማህበረሰብ ወክዬ መናገር አልችልም፣ በፍጹም አልፈልግም። እንደ ራሴ እንደ ዜግነቴ የአቅሜን ያህል ነገር አድርጋለሁ፣ እሰራለሁ። ለምን አንድም ሰው እንዲሞት አልፈልግም። አንድም ሰው እንዲታሰር አልፈልግም። ገብቶሃል? ንብረት እንዲወድም አልፈልግም። ኃላፊነት አለብን። የምችለው ነገር በሙሉ አድርጋለሁ። ግጥምም ከሆነ አቀርባለሁ። ዘፈን አልችልም እንጂ ብችል ዘፍን ነበር። እውነቴን ነው መሳይ፣ የምሬን ነው የምልህ።
ልክ ነው፣ ልክ ነው።
እና እዚህኛው ጋር ጫና መፍጠር፣ እባክህ ልቦና ይስጥህና እያየህ ተራመድ ማለት መቻል አለብን። መንግስትን ትክክል አይደለም ማለት መቻል አለብን። ገብተዋል። ህዝቡንም ደግሞ እንደዚህ ተረጋጋ ብሎ እኔ አይደለሁም አሁን እኔ ለዚህ የደረስኩ አይመስለኝም። ብዙ አባቶች አሉ።
አይ እንደው አሉ ግን ሽበቱንም ምኑንም ስናይ እና የስራህንም ቆይታ የስራህንም ክብደት የሰራሃቸውንና በስራ ውስጥ ያስተላለፍካቸው መልእክቶች እሱን ከግምት ስናስገባ ከአንተ የሚወጡት ቃላት የሚጠቅሙ በወደፊትም ስራዎችህ ውስጥ እንዲህ አይነት ነገሮች የሚመጡ ይመስለኛል።
እግዚአብሔር የተመሰገነ ይሁን። ለዛ ካበቃኝ ደስ ይለኛል። ገባ? ደስ ይለኛል።
ያው ከውጭ እንዳልከው ጠላት ሲመጣ አርቲስቱም ሁሉም አንድ እንደሚሆነው ሁሉ ከምንም ጊዜ በላይ አንድ መሆን ካለበት በዚህ ጊዜ ነው አንድ መሆን ያለበት።
Of course ትክክል ነው፣ ትክክል ነው።
ሰላምና ሰላምን ብቻ መሰረት አድርጎ።
Economic ይኸውልህ መሰለኝ economic recession ኑን ማየት ያስፈልጋል እኮ። እኔ ሰዓቱ ካለ
ሰዓታችን 1 ደቂቃ ብቻ ነው ያለው። በአንድ ደቂቃ ውስጥ እሺ፣ እሺ።
በአንድ ደቂቃ ውስጥ economic ዓለም አቀፉ የኢኮኖሚ ውድቀት እኛም ሀገር ላይ ጫና ይፈጥራል። ገብተዋል። ስለዚህ ህዝቡ ይጎዳል። ይሄ ማን ነው የሚነግረው? በ stat ይዞ የሚነግረው አሜሪካ 1.6% ነው አመታዊ እድገቷ አሁን ዝቅተኛ ነው። ወደ 23 ትሪሊየን ዶላር deficit አለባት። እንደ አንዳንዶች 19። አውሮፓ ነው የምታየው እንደዛ ነው። ያ እኛን ይመታናል። ገባ?
ልክ ነው።
ይሄ ህዝቡ ላይ ቁጣ ሊፈጥር ይችላል ማለት ነው።
ስለዚህ ይህን ሁሉ በሚያሳይ በሚያስረዳ መልኩ ያስፈልጋል ነው።
ይህን ሁሉ ነገር ማስረዳት ያስፈልጋል።
ደራሲ፣ ጸሐፌ ተውኔት፣ አዘጋጅና ተዋናይ ኃይሉ ጸጋዬ፣ ጊዜያችን እንደምታየው ተጠናቀቀ። ከዚህ በላይ ብናወራ እና ሰፋ ያለ ጊዜ ወስደን ብንነጋገር ደስ ባለኝ፣ ግን ሰዓታችን ከዚህ በላይ ስላላስኬድን በዚህ እንቋጫለን። እዚህ ድረስ ጥሪያችን አክብረህ ስለመጣ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
በሌሎች አዳዲስ ስራዎችን እናገኘሃለን።
እሺ thank you።
በጣም አመሰግናለሁኝ።
እሺ መሳይ፣ እኔም አመሰግናለሁ።
መልካም ጊዜ። እሺ።
ቻው።